ምን ልላችሁ ነው? እግዚአብሔር ሲመለክ ሲከብር በቃ ትኩረታችን እርሱ ላይ ሲሆን፣ መገኘት ችግራችን ላይ ሳይሆን፣ ስጋችን ላይ፣ መከራችን ላይ፣ ቤታችን ላይ፣ ልጆቻችን ላይ ሳይሆን just ተሰብስበን worship ስናደርገው በቻልነው ቋንቋ ሁሉ አቅማችን በፈቀደው ሁሉ ከሙሉ ደስታ ከሙሉ ኃይል ጋር ስናመልከው ያን ጊዜ እግዚአብሔር በመካከላችን ይገለጣል። እየሰማችሁ ነው? ይገለጣል። እንደዚህ ባለ በጥያቄ ተወጥሮ ሰው የእግዚአብሔርን ክብር ማየት አይችልም። የእግዚአብሔርን እጅ ማየት ይችላል። እጅ ማለት አንድ የመታ ዳስሳችሁ የምትፈውሳችሁን ያል ማያምንም ሰው ሊፈወስ ይችላል። ለምልክት እግዚአብሔር እኔ ፈዋሽ እንደሆነ አሳይቼ ነበር ለማለት ያህል ማለት ነው። የሚያምን መደበኛ ነው። ማያምን ደግሞ ዝም ብሎ የሚፈወስ አለ። ሙስሊምም ይሁን ማንም በምንም ሃይማኖት ይኑረው አይኑረው እግዚአብሔር ሊፈውሰው ይችላል። መደበኛ ግን አይደለም። Regular normal አይደለም። ሁለተኛ ምናችሁ ልትፈወሱ ትችላላችሁ። ሶስተኛ ለምልክት ልትፈወሱ ትችላላችሁ። አዳኝ እንደሆነ ጌታ እንደሆነ ኃይሉን እንድታውቁና ጌታ ቢረዳችሁ ንስሐ እንድትገቡ እና እንድትመለሱ ልትፈወሱ ኃይሉ ሊነካችሁ ይችላል። ግን መገኘቱን መለማመድ ሌላ ታሪክ ነው። ክብሩን መለማመድ ሌላ ነገር ነው። ክብሩ ሲመጣ ይሄ ደግሞ ምን ያስፈልጋል የሚባለው ነገር ሁሉ ሳይቀር መሆን ይጀምራል። አሁን ቆዩ፣ ጆሮ ጌጥ ማንጠልጠል ምን ያስፈልጋቸዋል? ሆዳችሁን አይሞላ፣ ብርድ አያስወግድ አደለ እንዴ? የምን ጉዳይ ነው? አንዳንዱ እኮ አሁን church ይሄን ማድረግ ምን አስፈለገ ይላል። አሁን ይሄ church ላይ ጌታ ይሄን አረገልኝ ማለት ወይስ እንደው ይሄ ምን ጌታ ፈውስ ነው እንጂ ይላል። ክብር የሚባለው ሲመጣ ከፈውስ ያልፋል። ክብር የሚባለው ሲመጣ ከምን ያልፋል? ፈውስ necessity ውስጥ ነው ያለ፣ need ነው። ግን መክበር ሲመጣ ግን ከ need ወደ luxury life ማለት ነው። በጌታ በኢየሱስ ስም እንደ ቤተ ክርስቲያን ገባን። በጌታ በኢየሱስ ስም እንደ ግል መግባት የሚፈልግ ሰው ካለ ገባው በሉ በኢየሱስ ስም። ገባው በሉ በጌታ በኢየሱስ ስም። ግቡ በጌታ በኢየሱስ ስም። ጸሎት ሁሉ ወደ necessity need አይነት ነገር፣ ጌታ ሆይ የቤት ክራይ፣ ጌታ ሆይ እኛ ደግሞ እንደ church የቴሌቪዥን ክፍያ ምናምን ከምንለው እንወጣና ወደ እግዚአብሔር ቅር ይለዋል እንዴ? በሰማይ የምንራመድበትን ወርቅ ያደረገ እግዚአብሔር፣ ግድግዳውን እንቁ ያደረገ እግዚአብሔር፣ አሁን በእውነት እግዚአብሔር እናንተ ብትከብሩ፣ እናንተ ወደ luxury ውስጥ ብትገቡ የሚከፋው ይመስላችኋል? ነገር ግን ይህ ክብር ያለው በመገኘቱ ስንመላለስ ነው። ነጥቆ በመሄድ ሰው ወደ ክብር አይገባም። ነጥቆ በመሄድ ወደ ምን አይገባም? እጁ ወደ ክብር አያስገባም። መገኘቱ ግን ወደ ክብር ያስገባል። እጁ ሊፈውስ ይችላል። እጁ የቤት ክራይን ሊከፍል ይችላል። እጁ ጥያቄህን ሊመልስ ይችላል። መገኘቱ ግን ወደ ክብሩ ያስገባሃል። አብሮ ሲራመድ ባንተ ላይ ያንጸባርቃል፣ ይንጠባጠብብሃል። የእሱ ክብር ባንተ ላይ። ሙሴ እኮ በተራራው 40 ቀን ከቆየ በኋላ ላዩ ላይ ብዙ ጊዜ ስለቆየ የእግዚአብሔር ክብር by the way የእግዚአብሔር ክብር ነጸብራቅ ተሸጋጋሪ ነው፣ ያልፋል። ምን ይላል? ያልፋል። እሱ ላይ አረፈ፣ አረፈ፣ ላዩ ላይ አረፈ። ከዛ ሲወርድ የሚያውቁት ሙሴ ሳይሆን ሌላ ነው። የእግዚአብሔር ክብር በእሱ ላይ ያንጸባርቃል። የእግዚአብሔር ክብር ባህሪ tangible ነው። ወደዚህ ዓለም materialize ይሆናል፣ ይጨበጣል፣ ይዳሰሳል። በዚህ ዓለም ክብር ብለን በምናስበው መንገድና ሁኔታ ይቀየራል። ጌታ ስሙ የተባረከ ይሁን። ፊት ላይ ሊያበራ ይችላል። አሜን ነው። ከውርደት በሉ እስኪ ወደ ክብር ተሻግሬያለሁ። በዚህ ዓመት እጁን ሳይሆን ክብሩን እለማመዳለሁ። ድገሙት። በዚህ ዓመት በሉ እጁን ሳይሆን ክብሩን እለማመዳለሁ።
አሜን ነው። ምክንያቱም እግዚአብሔር ተናግሮናል። በእግዚአብሔር ክብር የምንገዛበት ዓመት ነው። አሜን ነው። በማን ክብር? በጠላቶች መካከል ምን በል ነው ያለው? ክብር የሌለው ጴንጤ ሊገዛ ይችላል። እኛ ሐሰተኛ ነቢይ አይደለንም። ክብር ከሌለው ሊገዛ ይችላል። ክብር የሌለው ዓለማዊ ሰው አይደለም የእግዚአብሔር ክብር። ክብር የሌለው ጴንጤም ሳይቀር በሰይጣንና በዲያብሎስ አሰራር ሊገዛ ይችላል። እኛ እያልን ያለ ነው በዚህ ዓመት ማለት ነው፣ በእግዚአብሔር presence ከመመላለሳችን የተነሳ በእግዚአብሔር ክብር እንገዛለን። ማንን ነው የምንገዛው? ጠላታችን፣ ዘራችን፣ ቤታችን፣ ታሪካችን ሲያዋርድ የኖረውን እሱን ታዋርዱና እናንተ በሱ ውርደት ላይ ትከብራላችሁ። አሜን። በሱ ውርደት ላይ ይከብራለሁ በሉ እስኪ። ኢየሱስ ጌታ ነው። የእግዚአብሔር ክብር መገኘት እንደዚህ ነው። በእውነት እመኑ። የጌታ ክብር ሲገኝ ይሁንታ እኮ ማለት ነው። ምን ማለት ነው? አሁን በክርስቶስ የሆነውን ነው ማወራችሁ፣ በስራ የሆነውን አይደለም። ወደ ምን level መሻገር እንደማለት ነው። ምን ይላል ሕዝቅኤል መጨረሻው ምዕራፍ መጨረሻው ቁጥር ላይ? በዛን ጊዜ እግዚአብሔር በዚያ አለ ይባላል። የከተማይቱ ስም እግዚአብሔር በዚያ አለ ይባላል፣ ወይም ደግሞ ያህዌ ሻማ ይባላል። እግዚአብሔር በዚያ አለ። የከተማይቱ ስም፣ የቤተ ክርስቲያኒቱ ስም ማለት መደበኛው የክርስቶስ ተልእኮ ሊሆን ይችላል ምናምን፣ ሌላም ሌላም ቤተክርስቲያን ጥሩ፣ ግን አሁን መታወቂያው ግን ሲገኝ ግን እግዚአብሔር በዚያ አለ ይባላል። ለምን? ክብሩ ሰዎችን ማክበር ሲጀምር ሰዎች ያዩና እግዚአብሔር በጉባኤያቸው መካከል አለ፣ እግዚአብሔር በዛ ቤተሰብ መካከል አለ፣ እግዚአብሔር በዛ ሰው ላይ አለ፣ እግዚአብሔር በዛች እህት ላይ አለ ይባላል። ዛሬ ይሁንባችሁ በኢየሱስ ስም። ሰዎች አይተው እኮ ነው እንደዛ የሚሉት። ሰዎች ያዩና እግዚአብሔር በሷ ላይ አለ። ሰዎች ያዩና እግዚአብሔር በሱ ላይ አለ። ውይ ደግሞ እንደው የዛ ቤት እንደው አይባልም። አንዳንድ ሰው ነጠላውን እያነሳ እያጣፋ እንደው ያ ቤተሰብ ደግሞ ባለፈው ቀበርን ደግሞ አሁን ይሄ ታሪክ ይቀየራል በጌታ በኢየሱስ ስም። እግዚአብሔር በዚያ አለ ትባላላችሁ። ውሰዱ በጌታ በኢየሱስ ስም። የቤታችሁ ስም አድርጉት፣ የራሳችሁ ስም አድርጉት። በዚህ ዓመት በሉት ከኔ ጋራ፣ በዚህ ዓመት እግዚአብሔር ከእርሷ ጋር ነው እባላለሁ። እግዚአብሔር በእርሷ ዘንድ አለ እባላለሁ። በለቅሶ አልታወቅም፣ በውድቀት አልታወቅም፣ በሐዘን አልታወቅም፣ በግራ መጋባት አልታወቅም። ከኔ ጋር ባለው በእግዚአብሔር ክብር በሉ እስኪ። ሰዎች አንድ ነገር ሲናገሩ በጆሮዬ እሰማለሁ። እግዚአብሔር በእርሷ ዘንድ አለ እባላለሁ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ተደጋጋሚ ጭንገፋ፣ ልጅ እየሞተብሽ ያለቀሽ ሴት ከዚህ በኋላ እንደዛ አይሆንም። ሰዎች እልል ሊሉ፣ እግዚአብሔር ረዳት ሊሉ ወደ አንቺ ቤት ይመጣሉ። ሃሌሉያ፣ ሃሌሉያ። እስኪ መገኘቱን በሉ እስኪ። እፈልጋለሁ። ጌታ በእኔ ውስጥ ነው፣ ማደሪያውን በእኔ አድርጓል። አሁን ግን አብሮኝ እንዲራመድ እፈልጋለሁ። ጌታም አብሯቸው ምን ይል ነበረ? ይሰራ ነበር። ተፈወስ ሲሉ አብሯቸው ይሰራል። ሲናገሩ ቀድሞ ይገኛል።
አሜን ነው። አብሮነቱን የማያሳይ ነገር ሁሉ ይነቀል በኢየሱስ ስም። ይሄ ግን ብያቸዋለሁ፣ እጁን በመፈለግ የሚመጣ ሳይሆን መገኘቱን በመፈለግ፣ ክብሩ በእኛ ላይ እንዲወጣ ከፈለግን እሱ እንዲከብር በእኛ መፈለግ አለብን። በእናንተ ላይ ሲከብር የእግዚአብሔር ክብር በአንቺ ላይ ምን ይላል ነው የሚለው? ይታያል። በአንቺ ላይ ነው። ስለዚህ እንዴት ነው የሚታየው? የእሱን መክበር፣ የእርሱን መገኘት፣ የእሱን መክበር በናፈቀን ቁጥር መገኘቱ መክበሩ በእኛ ህይወት ማለት ነው። በስጋችን፣ በስጋ ይበሉ እስኪ፣ በብልቶቻችን፣ በአንደበታችን፣ በዚህ ቤተ መቅደስ ላይ እንዲከብር የበላይነቱን እየሰጣችሁት በሄዳችሁ ቁጥር ከነገራችሁ ከራሳችሁ ረሃብና ጥማት ወጥታችሁ፣ ከዚህ ከስጋው ስጋ ከሚፈልገው ረሃብና ጥማት ወጥታችሁ ክብሩን መጠማት ስትጀምሩ ያን ጊዜ ያከበራችሁት ጌታ በእናንተ ላይ ደግሞ መክበር ይጀምራል ማለት ነው። ይምጣባችሁ ዛሬ በኢየሱስ ስም፣ ያገኛችሁ ዛሬ በኢየሱስ ስም። ከዛ ሰምታችኋል፣ መጽሐፍ ቅዱስ የክብር ደመና የሚባል አለ። The cloud of his glory። እሱ የሚከብ ደመና ነው። የሚከብ የሚጸልል ደመና ነው። አንዳንድ ጊዜ በአይን ሊታይ ይችላል፣ ላይታይ ይችላል። ባይታይም ግን ተጽዕኖ ይፈጥራል። በምትሄዱበት ስፍራ ሁሉ ተጽዕኖ ይፈጥራል። በምትገቡበት ቤት ሁሉ ተጽዕኖ ይፈጥራል። በምትገቡበት company ሁሉ ተጽዕኖ ይፈጥራል። ለምን? አብሯችሁ እየተራመደ ነው። ደመናው እሱ አብሯችሁ walk ሲያደርግ ደመና ነው አብሯችሁ walk የሚያደርገው። ጥላ አብሯችሁ ይሄዳል። ጥላ አብሯችሁ ይሄዳል። የማን? የልዑል አምላክ ጥላ። እዛ ጥላ ውስጥ ፈውስ አለ፣ ነፃ መውጣት አለ። የደረቀውን ያለመልማል፣ የተራበውን ያጠግባል፣ የታሰረውን ይፈታል። ያ ድባብ በኢየሱስ ስም በሕይወታችሁ ይምጣ። አንድ ነገር አድርጉ፣ እርሱት። በዙሪያችሁ ያለውን፣ በስጋችሁ ያለውን፣ በቤታችሁ ያለውን መከራ እርሱና እናንተ የተጠራችሁት ለክብር ነው። ጌታ ስሙ ይባረክ። የጥንቱን ትዝታ ተውትና አይናችሁን ወደ እሱ አንሱ። እግዚአብሔር ስሙ የተባረከ ይሁን። የጌታ ናፍቆት ይሄ ነበር። ዮሐንስ 17 ላይ ስታነቡ ጌታ ሆይ ከዓለም ሳይፈጠር አስቀድሞ በአንተ ዘንድ የነበረኝን ክብር እንዲያዩ እፈልጋለሁ። ያም ክብር በእነሱ ዘንድ እንዲሆን እፈልጋለሁ። ክብር እንዲያዩ እፈልጋለሁ አለ። በእውነት ጌታ ክብር እንድናይ ይፈልጋል። ሰይጣንን ጌታ ኢየሱስ የሚበቀለው እኛን ከገሃነም እሳት በማዳን ብቻ አይደለም፣ ለሰይጣን ቅንዓት በማድረግ ይበቀለዋል። አጋንንት ስናስወጣ ይሄ ሰው ሊበለጽግ፣ ብሩ ወደ እጁ ሊመጣ፣ ልታገባ ነው ይላል። ሰይጣንን እግዚአብሔር ያው እግዚአብሔርና ሰይጣን እኩል አይደሉም። ኢብን እኛና ሰይጣን እኩል አይደለም። ለዛ እኮ ነው በጠላቶች ፊት ራሴን በዘይት ምን አደረገ? ሰይጣንን ስብስብ አድርጎ ማለት ነው። አታገባም ሲልህ የነበረው፣ አትወልጅም ሲልሽ የነበረው፣ አይሳካልሽም ሲልሽ የነበረው፣ ትሞቻለሽ ሲልሽ የነበረውን፣ አይሆንላትም ሲልሽ የነበረውን እግዚአብሔር ስብስብ አድርጎ እያየ ግን ካወክበት ነው። ጎናችሁ ያለውን ሰው ሚስጥሩ ከገባህ ነው በሉት። አለዛ ነው አደገኛ ነው። የዚህን ዓለም ነገር የምትቃርም ከሆነ ግብፃውያን ከግብፅ፣ እስራኤላውያን ከግብፅ ወርቅ ብር አምጡ አላቸው እግዚአብሔር። እና ከዛ ደግሞ ቆየና ለቤቱ አምጡ አላቸው። ከእስራኤላውያን የዛ እንዲዘርፉ ያረኳቸውን ያን ወርቅ ምን እንዲያደርጉ እንዲያመጡ ጠይቃቸው አለ ሙሴ። ከዛ ሲሰጥ በቂ የሆነ ተሰጠ። ግን በቂ ቢሆንም ቢሰጥም መስጠት ነበረባቸው። ልክ ግን ሙሴ ወደ ክብሩ ሲገባ እነሱ ግን ወርቃቸውን፣ ጉትቻቸውን፣ ድሪያቸውን እያወጡ ለአሮን ሰጡት። ግብፅ ምድር ያየነውን አይነት ጥጃ ስራልን አሉት። ይሄ ሙሴ ሄዶ ቀረብን፣ ምን እንደነካው አናቅም። ስለዚህ በፊታችን ምን የሚል አሉ የሚሄድ ነው ያሉት። በፊታችን ምን የሚል እንዴ! እግዚአብሔር እኮ በፊታቸው እየሄደ ባህሩን አልከፈለም ወይ? ሞገስ ሰጥቷቸው ወርቅ አልበዘበዙም ወይ? በፊታቸው ሄዶ ማለት እንደነገራቸው ሆኖ አሁን ግን ምን አሉ? አይ እኛ ወርቅ ነው የምንፈልገው፣ በፊታችን የሚሄድ ጥጃ ስራልን በወርቅ አሉትና ጉትቻቸውን ያኔ ለእግዚአብሔር ቤት ያልሰጡትን አሁን ለጥጃ ሰጡት። ሚስጥሩ እዚህ ጋር ነው ያለው። ውርደት ህይወት መኖር የምትፈልግ ሰው እዛው ወርቅህ ጋር ተሳስረህ ማለት ነው ትኖራለህ። ክብር የምትፈልግ ሰው ግን የዚህን ዓለም ነገር የዚህን ዓለም ነገር መተው ማለት ድሃ መሆን ማለት አይደለም። በዚህ ዓለም የሚጠቀሙባት እንደማይጠቀሙባት ይሁኑ፣ ተጠቀሙበት ማለቱ ነው። ግን እንደማትጠቀሙባት እየጠቀማችሁ ያለው እያኖራችሁ ያለው ክብር ለጌታ ይሁን። ከመውረዳችን የተነሳ ገንዘብንና እግዚአብሔርን እናወዳድራለን። ምንም አይወዳደርም። ስለዚህ ሰይጣን የኔና የናንተ የእግዚአብሔር አይደለም፣ የኔና የናንተ እኩያ አይደለም፣ ቢጤ አይደለም። በጠላት ኃይል ሁሉ ላይ ነው የተባለው። ስልጣን ምን ብያቸዋለሁ? እባቡን፣ ዘንዶውን፣ ጊንጡን ምን ትሉ ዘንድ ትረግጡ ዘንድ። የሚረገጠው ታች ነው። አሜን ነው። አንዳንዶቻችን ስንጸልይ እንደዚህ ነው የምንለው፣ ናውረድ ናውረድ ናውረድ፣ ላይ ያለ ሶስተኛ ሁለተኛ ያለ ናውረድ። አንተ ነህ ላይ ያለኸው፣ እሱ ታች ነው ያለው። አንተ በእግዚአብሔር አብ ቀኝ በክርስቶስ ኢየሱስ ሕይወት ተሰውሮ በሰማይ ነው ያለው። ስለዚህ ምድር ላይ በስጋ ሆነ ሰማይ ላይ በመንፈስ ሆነ የምታስረው በሰማይ የታሰረ ይሆናል።